የሶሎዳ ሚዲያ የዕለታዊ ትንታኔ ዝግጅት አሁን መቅረብ ይጀምራል። ገጻችንን ስትከፍቱ ለዝግጅቶቻችን ተደራሽነት ይረዳ ዘንድ subscribe፣ like፣ share እና comment በማድረግ እንድትቀላቀሉን በአክብሮት እንጠይቃለን። ሀገር ታዳጊ፣ ሀገር ገንቢና ትውልድ አስተማሪ ፕሮግራሞች ከእኛ ወደ እናንተ ይደርሳሉ። መልካም ቆይታ ይሆንላችሁ። የኢትዮጵያ ያለፉ ዘመናት ታሪኮች እንዴት ለትውልድ ይተላለፉ? ከ1983 ዓ.ም የ TPLF ድል በኋላ ታሪኳ ክብር ያጣባት ኢትዮጵያ ከሰማይ እንደወረደች ተደርጋ ሁሉ እንዳልነበር ሆኖ የመቀጠሏ ጉዳይ በአሁኑ ሰዓት እጅግ አሳሳቢ ደረጃ ላይ ደርሷል። በጋራ የሚያቆሙን በርካታ ታሪኮችና አንዳችን ስለ አንዳችን ልንማረው የሚገባን ብዙ ቁም ነገሮች እያሉን በየሰፈራችን ታሪኮች ታጥረን ላለፉት 36 ዓመታት የጎሪጥ እንድንተያይ ተደርገናል። TPLF በቋንቋና በዘር ፖለቲካ መላ ሀገራችንን ስታካልል ስጋት የደቀኑባት ጉዳዮች ነበሯት። የሕዝባችን የጋራ ታሪክ፣ የባህል ትስስር፣ የሃይማኖት መከባበሮች፣ የትውፊት መስተጋብሮች፣ ተዋልዶና ተጋብቶ በመቻቻል አብረን የምንኖርባቸው ጸጋዎች በቀላሉ ሊናዱ የማይችሉ በመሆናቸው ትሰጋ ነበር። ሴራን አዋቂዋ ሳልሳይ ወያኔ ግን በጊዜ ሂደት እነዚህን ሁሉ ጸጋዎች ቀስ በቀስ እንደምትሸረሽራቸው አምና ላለፉት 27 ዓመታት አድብታ ስታፋልሳቸው ቆይታለች። ሳትጠቀልላቸው ግን ከስልጣኗ ተሸኝታለች። የአባቶቻችን ጀግንነትና ሀገር የተሰራችባቸው ታሪኮቻችን፣ ባህሎቻችን፣ ወጎቻችን፣ ቋንቋዎቻችን፣ ሃይማኖቶቻችን፣ ታሪካዊ ቅርሶቻችን፣ ሽምግልናዎቻችን፣ የትውፊት ውርሶቻችን ወዘተ ከትላንት ብሰው ባሰመረችልን መስመሮች ተገድበው ከኛ አልፈው በልጆቻችን እንዳይታወቁ ተደርገዋል። ኢትዮጵያ በሳልሳይ ወያኔ የበለጠ የብሔሮቿ እስር ቤት ተደረገች እንጂ የነፃ ሕዝቦች ሀገር አልሆነችም። ምክንያቱም መከለል፣ መታገድ፣ መከልከል፣ መታሰርና በአንድ ቦታ መወሰን ስለሆነ የመፈታት ወይም የነፃነት ምልክት ሆኖ አያውቅምና። ኢትዮጵያ መጀመሪያ ከዘርና ከቋንቋ ፖለቲካ መዳን አለባት። ለዚያ የዳረጋት የ1987 ዓ.ም ሕገ መንግሥት ሁላችንን የሚያስማማ ሆኖ መሻሻል አለበት። በየአካባቢው ያሉ ግጭቶች በሰላም መቋጨት አለባቸው። በሰላም ወጥቶ የመግባት መብቶቻችን ሊከበሩ ይገባል። ብሔራዊ የመግባቢያ ቋንቋዎች አተገባበር በጥንቃቄ መጤን አለበት። እንደ ሀገር የሚወክለን ባንዲራ አንድ እንዲሆን መስማማት አለብን፣ ወዘተ። እነዚህ ሁሉ ዛሬ በርካታ ጥያቄዎች ያሏቸው በትክክልም ሊታረሙ የሚገባቸው ችግሮቻችን ናቸው። ነገር ግን ብዙም ትኩረት ያላገኘውና እንደ አንድ ሀገር ሕዝቦች አንድ ታሪክ እንዲኖረን ያልተፈለገበት ምክንያት ጠርቶ ከላይ ከተቀመጡት የሕዝብ ጥያቄዎች ጋር አብሮ ሊመለስ የሚገባው ጉዳይ መሆን አለበት። የዛሬው የሶሎዳ ሚዲያ የትንታኔ አጀንዳ ነው። ተሰርታ የተሰጠችንን ሀገር ተቀብለን ስናበቃና በእርሷ እየኖርን ኢትዮጵያን ታሪክ የሌላትና የተገነባችባቸው መሰረቶች የሌሏት አድርገን ልናስቀምጣት አንችልም። አዲሱ ትውልድ አበክሮ እንዲያውቃት የሚገባት ሀገር ኢትዮጵያ የሁላችንንም ታሪክ የያዘ አንድ መንግስታዊ ታሪክ መዝገብ ሊኖራት ይገባል ብለን እናምናለን። ይህም የታሪክ መዝገብ እንደ ከዚህ ቀደም የታሪክ ትምህርቶቻችን አንዱን ኮንኖ አንዱን አጽድቆ ለአንድ ወገን ያደላ ሳይሆን እውነተኛውን የኢትዮጵያ ሕዝብ ታሪኮች በሁሉ አቅጣጫ ያጣመረ ሆኖ መቀረጽ አለበት ብላ ሶሎዳ በዚህ ዘገባዋ ለማሳሰብ ትወዳለች። በመጀመሪያ በዚች ሀገር ውስጥ በዕድሜ የገፋነው ትልልቆቹ የታረቅንባቸው ታሪኮች ሊኖሩን ይገባል። ከዚያ ልጆቻችን ስለ ሀገራቸው አንድነት የሚማሩበት የታሪክ ገጽ ሊኖራቸው ያስፈልጋል። የኋላው ከሌለ የለም የፊቱ እንደሚባለው የኋላችንን አሳምረን ተምረንበት የፊታችንን በጋራ ለመስራት የሚያስታጥቀንን ይህንን ታሪካዊ ሥራ ሀገር መሪው ብልጽግና ቅድሚያ ሰጥቶ ሊተገብረው ይገባል ባዮች ነን። መንግስታችን ይህንን ማድረግ ከቻለ በታሪክ መዝገብ ታሪኩን በክብር የሚያሰፍርበት ገድሉ ይሆናል። ትላንት አባቶቻችን ባጠፏቸው ጥፋቶች ታሪካቸውን አጥፊ ልጆች ወልደዋል። ዛሬም እኛ የምናጠፋቸው ጥፋቶች ታሪካችንን አጥፊ ትውልድ እንደሚያስነሱብን መዘንጋት የለብንም። ራሳቸው ያጠፋናቸው ታሪኮች ነገ አጥፊዎቻችን ሆነው ይመለሳሉ። ለዚህ ከእኛ ከኢትዮጵያውያን በላይ ምስክር መቁጠር አያስፈልገንም። ደርግ የንጉሱን ስርዓት፣ የደርግን ስርዓት የህወሓት ስርዓት እየኮነንንና እያጠፋፋን መቀጠላችን ከዛሬ ጀምሮ ካልተገታ መቀጠሉ አይቀሬ ነው።
ያለፉትን ኮናኝ መንግስት ቆይቶ ኩነኔ መስራቱና ዘግይቶም በሌላ መኮነኑ አይቀርም። ስለዚህ ቆም ብለን በማሰብ ሁላችን የምንቀበለው ወጥ ታሪክ በታሪክ መዛግብቶቻችን ውስጥ እንዲሰፍር ከዛሬ ጀምሮ ተባብረን መስራት አለብን። የሀገራችንን የሀገርነት ምስረታ ስናስብ በየትኛውም ወገን ካሉ አያት ቅድመ አያቶቻችን የጽድቅ ስራዎች ብቻ የምንጠብቅ መሆን የለብንም። ከሰው ስህተት ከብረት ዝገት አይደል የሚባለው ምሳሌያዊ አነጋገራችን። ከሰው ልጆች ትክክለኛነትም ሆነ ስህተት የሚጠበቁ ጉዳዮች ናቸው። አንዳንድ ስህተቶች አንድን አካል ለመጉዳት ሆን ተብለው ሊከወኑ ይችላሉ። አንዳንድ ጥፋቶች ደግሞ ባለማወቅ ሊፈጸሙ ይችላሉ። በርካታ ስህተቶች ደግሞ በነበሩ ሁኔታዎች አስገዳጅነት ሊፈጠሩ ይችላሉ። ዋናው የተፈጠሩት ስህተቶች ሁሉ ምን ለማስገኘት በምን አይነት የህሊና ንቃት ዘመን ተከወኑ የሚለው በሚገባ መጤን ይገባዋል። ሀገር ስትሰራ አይደለም አንድ ቤተሰብ ሲመሰረት ብዙ ስህተቶች በመስራት ሂደቶች ውስጥ ሊፈጠሩ ይችላሉ። ስህተቶቹ የሚወልዷቸው ግጭቶችም ይኖራሉ። በግጭቶች ደግሞ በርካታ ክፉ ታሪኮች ይከሰታሉ። ታሪክ በራሱ በጎም ክፉም ገጽ አለውና በሀገርም ይሁን በቤተሰብ ምስረታ ወቅት በርካታ መልካም ነገሮች ይኖራሉ፣ በርካታ ደግሞ ስህተቶች ይፈጠራሉ። እነዚህን አቻችሎ ከጥፋቶች መማርና ለመልካም ስራዎቻችን እውቅና መስጠት ከቀጣይ መልካም ትውልድ የሚጠበቅ ጉዳይ ነው። መልካምም ሆኑ ክፉ ታሪኮች ለአንድ ሀገርም ሆነ ቤተሰብ ታሪኮች ሆነው መነገራቸው አይቀርም። መነገር ብቻ አይደለም፣ ይጻፋሉ፣ ከትውልድ ወደ ትውልድ ይተላለፋሉ። ካለፉ ታሪኮች ቀጥሎ የሚመጣው ትውልድ የአባቶችን ታሪኮች እንዴት መቀበል እንዳለበት ካላወቀ ጥፋት ሊመጣ ይችላል። ጥፋቱ ሀገር እስከ ማፍረስ ስጋት ደቃኝ ሊሆን ይችላል። ከዚህ የተነሳ የታሪክ መዛግብቶቻችን በጥንቃቄ የሚዘጋጁና የሚሰነዱ መሆን አለባቸው። በእኛ ሀገር ወቅታዊ ሁኔታ ሀገር ገንጣይ የፖለቲካ ድርጅቶችን ብንመለከት የቀደሙ መሪዎቻችንን ታሪኮች ሁሉ የነውር ማሳያዎች አድርገው በመኮነን ለትውልድ ለማስተላለፍ ጥረት አድርገዋል። ለምሳሌ ውናት፣ ባይቶናና ሳልሳይ ወያኔዎች እንዲህ ላሉ የታሪክ አረዳድ ስህተቶች ራሳቸውን አጋልጠው አንድ ትውልድ መርዘዋል፣ በመመረዝም ላይ ይገኛሉ። ይህን ግብራችንን የሆነ ቦታ ላይ ጨክነን ካላቆምነው ወደ ከፋ የገደል አፋፍ ያደርሰናል። እነዚህ ሶስቱ የትግራይ ክልል ገንጣይ ድርጅቶች ሁሉን ኮንነው የእነርሱን ገንጣይና ከፋፋይ አስተሳሰብ የጽድቅ መንገድ አድርገው ላለፉት 50 ዓመታት ሰርተውብናል። ውናትና ባይቶና በሳልሳይ ወያኔ የውድቀት መጀመሪያ ሰሞን በጭንቅ የተወለዱ የTPLF የጡት ልጆች ናቸው። አይዲዮሎጂዋን አስርጻ የፈለፈለቻቸው የቀድሞ አባሎቿም ናቸው። ድንበር ተሻግሮ የሚዘውራቸው አባታቸው ሻዕቢያ ነው። TPLF በኢትዮጵያ ምድር በደደቢት በረሃ የካቲት 11 1967 ዓ.ም ተመስርታ 17 ዓመታት የትጥቅ ትግል አድርጋ በ1983 ዓ.ም በምዕራባውያን ድጋፍ ለ4 ኪሎ ስልጣን ስትበቃና በየካቲት ወር 2010 ዓ.ም ከስልጣን በህዝባዊ እምቢተኝነት እስክትሸኝ ድረስ ያለፈችባቸውን 50 ዓመታት ኢትዮጵያዊ ታሪኮችን ስታጠፋ የከረመችባቸው ናቸው። ነገር ግን ኢትዮጵያዊ ኢትዮጵያዊነቱን፣ ነብር ዥንጉርጉርነቱን አይተውም እንደተባለ ኢትዮጵያውያን በዚህ ቃል ኢትዮጵያዊነታችንን ሳንተው እስካሁን ለመኖር በቅተናል። ጊዜ የሰጠው ቅል ድንጋይ ይሰብራል እንዲሉ አበው በእናት ሀገር ኢትዮጵያ ያገኘችውን ሀገር የመምራት መልካም ዕድል ለክፋት ህልሞቿ ማስፈጸሚያነት ተጠቅማበታለች። ዛሬ ደግሞ በመቀሌ ከተማ ብቻዬን አይደለሁም ለማለት በርካታ ገንጣይ አስገንጣይ ድርጅቶችን ፈልፍላ ከኢትዮጵያ ስለመገንጠል እየለፈፈች አልሞት ባይ ተጋዳይ ሆና ቀጥላለች። ኢትዮጵያ ግን ዛሬም አለች፣ ወደፊትም በሚወዷት ልጆቿ ጥንካሬ ትኖራለች። እንደ ኢትዮጵያ ባሉ በርካታ ቋንቋዎችና የብሔር ስብጥሮች ባሉባቸው ሀገራት የተከናወኑ ሀገር ግንባታዎች ብዙ ችግሮች የተፈጠሩባቸው ናቸው። አንድ ቋንቋ በሚናገሩና አንድ ብሔር ባላቸው ሀገራትም እንዲህ ያሉ የታሪክ ስህተቶች ተሰርተዋል። የሐሳብና የድርጊት የበላይነቶችን በመያዝ ሀገር ለማቆም በሚደረግ ጥረት ውስጥ በሚፈጠሩ መፋተጎች ስህተቶች የሚገቡም የማይገቡም ሆነው ሊከሰቱ ይችላሉ። የሚያስተራርቁ ወይም የሚያቀያይሙ ታሪኮች ይመጣሉ። አገር ሲገነባ ጦርነቶች የሚፈጠሩ ከሆነ ደግሞ የኋላ ታሪክ አረዳዳችን የአሸናፊና የተሸናፊ ይሆንና እንደየማህበረሰቦቻችን የንቃተ ህሊና እድገት የተለያዩ ድምዳሜዎች ለችግሮቻችን ይሰጣሉ። ነገር ግን ዓለም የአሸናፊዎች እንደሆነች በመረዳት ለታሪኮቻችን ያሉንን መረዳቶች መቃኘት አለብን። TPLF ም ብትሆን ላለፉት 27 ዓመታት ያሸነፈችለትን ሐሳቦቿን በየአካባቢው ጭፍራ አዘጋጅታ ስትፈጽመው ከርማለች። በዘርና በቋንቋ ፖለቲካ የምትታመስ ሀገር አስረክባናለች። TPLF በዚህ ደረጃ ኢትዮጵያ ውስጥ የሰራቻቸውን ብሔራዊ ክፍፍሎች ሰርታ ስታበቃ ራሷን በዚህ ደረጃ ማመስገን ከቻለች እንዴት ትልቋን ኢትዮጵያ የሰሩ ቀደምት መሪዎቻችን በእኛ የሚነገርላቸው መልካም ታሪክ ሊያጡ ይችላሉ? ስለዚህ ሚዛን ጠብቀን የኋላ ታሪኮቻችንን መመልከትና የከፉ ታሪኮቻችንን ለቀጣዩ ትውልድ መማሪያነት ለታሪክ መጽሐፎቻችን በመተው የተሻሉትን ታሪኮቻችንን በአክብሮት ተቀብለን እንደ ሀገር ልንቀጥል ይገባናል። የዓለማችን ሀገራትም ከዚህ የተለየ የታሪክ አመዘጋገብ የላቸውም። አንድ ሀገር ለምስረታ ከተነሳችበት ወይም ከተመሰረተችበት የመጀመሪያው ቀን አንስቶ ታሪክ ይኖራታል። ወይም ደግሞ ጥንተ ታሪኳ ወይም ድህረ ታሪኳ መነገርና መመዝገብ ከጀመረበት ዕለት ጀምሮ ታሪኳ ይነሳል። ዛሬ ደርሰን ልናጠፋውና ልንደመስሰው የምንችለው ክፉም ደግም ታሪክ ሊኖረን አይችልም። የሀገር መሪዎች አስተማሪ በሆነ መንገድ ክፉም ደጉም ታሪካችን ተመዝግቦ ለትውልድ እንዲተላለፍ ማድረግ አለባቸው። ይሄ ሲደረግ ትላንትን ለመውቀስና ዛሬን ለማንቆለጳጰስ መሆን የለበትም። ለሀገር ሁለንተናዊ ታሪክ መኖር ሲባል ይህ መፈጸም አለበት። ትላንትን በደምሳሳ ወቅሶ ዛሬን አሞግሶ ታሪክ ሊመዘገብ አይችልም። ትላንትን አሞግሶ ዛሬን ወቅሶም ታሪክ አይመዘገብም። ደጉን ደግ ተደርጎ ነበረ፣ ክፉን ክፉ ተሰርቶ ነበረ ብሎ መመዝገብ የታሪክ አዋቂዎች ተግባር እንዲሆን መተው አለበት። ታሪክን ለይቶና አውቆ የታሪክን ፍርድ መስጠት ደግሞ የመላው አዲስ ትውልድ ድርሻ ሊሆን ይገባዋል። በእኛ ሀገር ሁኔታ የፖለቲካ ሹመኞች የታሪክ ምሁራንን ድርሻ ወስደው ኢትዮጵያ ለኖረችባቸው ዘመናቶች እንደፈለጉ ስም ሲሰጧት ኖረዋል። ከ50 ዓመት ወዲህ ደግሞ ብሶበት ሀገራችን ታሪኳ በ100ና 150 ዓመታት ተወስኖ ተቀልዶበታል። ኢትዮጵያ የ3000 ዘመናት ታሪክ አላት ማለት ከ0001 ዓመተ ዓለም ጀምሮ የኖሩ ህዝቦችና መንግስታት አሉ ማለት ነው። መንግስታቱ መዝግበው ያስቀመጧቸው ታሪኮች ካሉ እሰየው፣ እነርሱን ልንቀበል ግድ ይለናል። ምክንያቱም በጥንት ዘመን ጸሐፊ ትእዛዞች በቤተ መንግስት ቦታ ተሰጥቷቸው ታሪክ ይመዘግቡ ስለነበረ ከጻፉልን በቀር እኛ ልንጨምርበት ስለማንችል፣ የዚህ ዘመን ትውልድ ስላለፉ አባቶቹ አይ እኛ በጥናትና ምርምር የደረስንበት እውነተኛ ታሪክ አለ ካለ በማስረጃ ሊያስይዘን ይገባል። ከዚህ ባለፈ ግን በሐሰት ትርክቶች ታሪክን መበረዝ እጅግ አጨቃጫቂና ህዝቦችን አቃቃሪ ሆኖ ይቀጥላል። የኢትዮጵያን ታሪክ ለማውራት ስንነሳ ከዚህ ዓመት ተነስቶ እስከዚህ ዓመት እገሌ ነገሰ ካልን እነዚያም በመሃል ያሉ ዓመታት በሙሉ የዚያ ንጉሥ ይሆናሉ። ንጉሱ በቤተ መንግስቱ ካስመዘገባቸው የአገር ታሪኮች ውጭ በተቃርኖ የተመዘገቡና በተገቢ ማስረጃዎች የተጠናከሩ ታሪኮች ካሉ ተዳቅለው ለትውልድ ማስተማሪያነት እንዲውሉ መደረግ አለባቸው። በማንኛውም አግባብ በአንድ አገር የሚኖሩ ታዳጊ ትውልዶች የተለያየ ታሪክ በአንድ ጉዳይ ላይ እንዲያውቁ ማድረግ ለዛሬ ደጋፊ ማፍሪያ ሊሆነን ይችላል። ውሎ አድሮ ግን በየሰፈሩ የተዘጋጀ የታሪክ ትምህርት ከመበታተን ደጅ ያደርሰናል እንጂ የሚጠቅመን አይሆንም። ላለፉት 50 ዓመታት በታላቅ ስጋት ውስጥ ነዋሪዎች ያደረገን ይኸው ስራችን ነው። በዚህ ከቀጠልን ስጋታችን አደጋ ማምጣቱ አይቀርም። ሀገራችን ምንም የተለያዩ ቋንቋ ተናጋሪዎች፣ ከተለያየ የዘር ግንድ የተመዘዙ፣ የተለያዩ ትውፊት ባለቤቶች የሆኑ ህዝቦች ቢኖሩባትም አብረው ሀገር ሰርተው አሁን ካሉበት የደረሱ መሆናቸው መዘንጋት የለበትም። በአንድ መንግስት ስር መቀጠላቸው እስከተፈለገ ድረስ አንድ የሚያደርጓቸው ታሪኮች ተካተው የታሪክ ትምህርት ሊኖራቸው ይገባል። ከዚህ ቀደም ያለፉትም ይሁኑ አሁን ያለው መንግስት ታሪኮች የሁላችን ኢትዮጵያውያን ታሪኮች ሆነው በሚያግባቡን አግባብ መመዝገብ አለባቸው። እያንዳንዱ ማህበረሰብም በመላው ኢትዮጵያዊ የሚታወቅበት አግባብ እንዲኖር ሁሉም በልኩ የሚቀረጽለት ታሪክ ሊኖረው ያስፈልጋል። ጀግኖቻችን የሁላችን ጀግኖች ሆነው ልናውቃቸው ይገባል። አባቶቻችን የገነቧት ሀገር ከየት ተነስታ የት እንደደረሰች አለነጋሪ ልንረዳበት የሚገባን የኢትዮጵያዊነት ታሪክ መዝገብ ሊኖረን ያስፈልጋል።
የታሪክ ትምህርታችን ከየት ተነስተን በምን አልፈን አሁን ካለንበት እንደደረሰን የሚያሳየን ሆኖ ሊዘጋጅ ይገባል። እንደ ዜጋ ስለ ሀገራችን ልናቅ በሚገባን ልክ ማወቅ የእኛና የልጆቻችን መብት ስለሆነ። ውድ አድማጭ ተመልካቾቼ፣ በዓለም ላይ ካሉ ሀገራት ሁሉ አንድ ላይ እየኖርን የምንግባባበት አንድ ታሪክ መዝገብ የሌለን እኛ ኢትዮጵያውያን ብቻ እንደሆንን ስንቶቻችን እናውቃለን? ከ1983 ዓ.ም ወዲህ ለትውልድ አስተማሪ ከሆኑ ዩኒቨርሲቲዎቻችን ውስጥ የታሪክ ዲፓርትመንቶችን ዘግተን፣ የታሪክ ማስተማሪያ መጽሐፍትን አቃጥለን፣ የታሪክ ምሁራኖቻችንን አቃለን የሙያ መስካቸውን እንዲቀይሩ ያደረግን በዓለም ላይ እኛ ኢትዮጵያውያን ብቻ ነን። ከ1983 ዓ.ም አብዮት በኋላ በተወለዱ መሪዎቻችን የታሪክ ትምህርቶቻችንና መሰረቶቻችን ስላልተወደዱ ገሸሽ ተደርገዋል። ባልተወደዱ የታሪክ ፈጻሚ አባቶቻችን የተሰራችው ሀገር ኢትዮጵያ ግን አልተጠላችም። ቀደምት አባቶቻችን ለሀገር ምስረታ የዋሏቸው ታላላቅ ተግባራቶቻቸው በስህተቶቻቸው ምክንያት ሊሸፈኑ አይገባም። ከዚህ ድርጊታችን ይልቅ ሀገራችን አሉኝ የምትላቸውን የታሪክ ተመራማሪዎች አሰባስበን ለአንድ ታሪካችን አስበንና ተጨንቀን ሁላችን የምንግባባበትን ታሪክ መርምረን ብንሰራ ይበጀናል። ይህ የከፋው የሀገራችን ገጽ በመንግስትም ይሁን በሕዝቦቻችን ብዙ ትኩረት ያገኘ አይደለም። ስለዚህ ላለፉት 36 ዓመታት አንድ ትውልድ በሰፈሩ ታሪክ ታጥሮ ከኢትዮጵያዊነት ጎሎ የጋራ ታሪኩን እንዲኮንን ተደርጓል። ይህ ድርጊታችን ዕድሜው በገፋ ቁጥር የዘርና የቋንቋ ፖለቲካ ተጨምሮበት ስንጥቃታችንን እያሰፋው ይገኛል። በአንድ አገር ውስጥ ታጥረን አንድ ታሪክ የሌለን ሕዝቦች ሆነናል። በየክልሎቻችን የትውልድ ክፍተቶች ፈጥረናል። በዚህ ከቀጠልን የሚገጥመን አደጋ የከፋ ይሆናልና፣ ስለዚህ ሀገራችን አሉኝ የምትላቸውን የታሪክ፣ የጂኦግራፊ፣ የባህል፣ የቋንቋና የሕዝብ አስተዳደር ምሁራኖች ሰብስበን ለተፈጠረብን የጋራ ታሪክ ክፍተት መፍትሄ እንዲያመጡ መምከር ወደናል። የሁላችንም የታሪክና የትርክት ስብራቶች በዚህ አግባብ ሊጠገኑ ይችላሉ ብለን አምነናል። የምንስማማባቸው ታሪኮች ሲኖሩን አብረን ለመቀጠል አንቸገርም። አሁን በያዝነው መንገድ ግን የእኛና የእናንተ ታሪክ ለየቅል ሆኖ የትም አያደርሰንም። አንዳንድ ታሪኮቻችንን ጨከን ብለን ልንቀበላቸው ይገባናል። አንዳንዶቹንም ለትውልድ መማሪያነት፣ አንዳንዶቹን ደግሞ ለሀገር ግንባታችን ዋልታና ማገርነት ልንጠቀምባቸው ያስፈልጋል። በአባቶቻችን ተሰርታ በተሰጠችን አንዲት ሀገር ውስጥ እየኖርን የአባቶቻችን ድካምና ጥንካሬዎችን ላንቀበል አንችልም። እነርሱ ሰርተው በሰጡን ሀገር ውስጥ እየኖርን እነርሱን እንትን የነካው እንጨት ማድረግ በራስ ላይ እንደመቀለድ የሚቆጠር ነው። አማራ፣ ኦሮሞና ትግሬ ብቻቸውን የሰሯት ኢትዮጵያ የለችም። በመላው ኢትዮጵያ ያለን ብሔር ብሔረሰቦች በዚህ አግባብ ለሀገር ግንባታ አስተዋጽኦ ያበረከቱ አባቶችና እናቶች ያሉን መሆናችን እውቅና ሊሰጠው ይገባል። አንድ ማህበረሰብ በገዛ ልጆቹ ይተዳደር፣ ጥሩ ነው፣ እንቀጥልበት። ልጆች በአፍ መፍቻ ቋንቋቸው ይማሩ፣ መልካም፣ እንግፋበት። ሀገራችን ከአንድ በላይ ብሔራዊ ቋንቋዎች ይኑሯት፣ መልካም ተግባር ነው። ነገር ግን ሀገርና ሕዝብ ቀጣይነት ያላቸው አካላት ስለሆኑ ትላንትናቸውን በታሪካቸው ምልሰት ማየት እንዲችሉ ክፉም ደጉም የጋራ ታሪኮቻቸው ተመዝግበው ሊቀመጡላቸው ይገባል። ሕዝብ እንደ ሕዝብ በደጉ የመሪዎቹ ታሪክ ይኮራል፣ ከስህተቶቻቸው ደግሞ ይማራል። የዓለም ሀገራት የታሪክ ድርሳናት የሚነግሩን ይህንን እውነት ነው። ታሪካቸውን በአግባቡ ለቀጣይ ትውልዶቻቸው የማያስተላልፉ ሀገራት እንደ ሀገር ባለመቀጠል አደጋ ውስጥ ራሳቸውን የከተቱ ናቸው። በርካታ በዓለም ላይ የፈረሱና የተበታተኑ ሀገራት በመጀመሪያ አንድ ያደረጋቸውን ታሪክ ከመካድ ነው መበተን የጀመሩት። ራሽያን ላስታውሳችሁ። 15 ግዛቶች ይዛ እንደ አውሮፓ አቆጣጠር ታህሳስ 30 1922 በሰራተኞች ፓርቲ መሪነት በቭላዲሚር ሌኒን እና በጆሴፍ ስታሊን የተባበሩት የሶቪየት ህብረት ሪፐብሊክ ተብላ ተመሰረተች። እንደ አውሮፓ አቆጣጠር ታህሳስ 25 1991 ከ69 ዓመታት በኋላ በሚሃኤል ጎርባቾቭ ዘመን ሶቪየት ህብረት ፈራርሳ ተበታተነች። ለመፍረሷ ምክንያቶች ተደርገው የሚቀመጡት አራት ዋና ዋና ነጥቦች ናቸው።
የኢኮኖሚዋ አለመረጋጋት፣ በውስጥ ፖለቲካዋ በተንዛዛ ወታደራዊ ጣልቃ ገብነት መንግስቷ የሚናጥ መሆኑ፣ መያዣ መጨበጫ ባጣው የውስጥና የውጭ ፖሊሲዋ አለመረጋጋት፣ ከቀዝቃዛው ጦርነት የአሜሪካ ተጽዕኖ መላቅ የተነሳ ሶቪየት ኅብረት ሪፐብሊክ በተመሰረተች በ69 ዓመቷ ተበተነች ተብሎ በዜና ተነገረን። በሶሎዳ የትንታኔ ክፍል እምነት ሶቪየት ኅብረት አስቀድማ መፍረስ የጀመረችው በልሂቃኗ ውስጥ ከተከሰተው የታሪክ አረዳድ መፋለስ ጀምሮ ነው። ይህ ባይሆን ሶቪየት ኅብረት በውስጥና በውጫዊ ችግሮቿ ብቻ ልትናድ አትችልም። ከሶቪየት ተምረን የሀገራችንን ኢትዮጵያ ያለፉ ዘመናት ታሪኮች በሁሉ መስክ አጠናክረን የፖለቲካ መሪዎቻችንን፣ ምሁራኖቻችንን፣ ሕዝባችንንና አዲሱን ትውልድ በሚያግባባ መንገድ የታሪክ ድርሳናችንን ልንከትብ ይገባናል። በዚህም ሀገር ገንጣይ ወንበዴዎችን ለአንዴና ለመጨረሻ ጊዜ ማሸነፍ ይቻላል ብላ የሶሎዳ ሚዲያ የትንታኔ ክፍል ታምናለች። ክቡራን አድማጭ ተመልካቾቻችን የሶሎዳን ገጽ subscribe፣ like፣ share እና comment ማድረግ አትዘንጉ። የዛሬውን በዚህ አበቃን። ሰላም ቆዩልን።